እዛ የነበሩ ሰዎች፣ አልጋ ላይ ያገኙ ሰዎች ሰውየው በረዶ ሆኖ እየገነዘን ነው ያሉት። ሕዝቅኤልን ያነ ስትናገር የተበታተኑ አጥንቶች ይገጣጠማሉና ትንቢትን ተናገር ነው ያላቸው። ሐኪም ቦታ ብታደርሱልኝ ብዬ ለመንኳቸው። በቃ ማለት እጁም እግሩም የቀዘቀዘ ሰው ነው፣ ብንወስደው ምን ይገኛል? ምን ይጠቅማል አሉ። ህዝብ ፊት እኔ እውነት ከእኔ ጋር መኖሬ ሰው እንዲያውቅለት ሰውየውን በእጄ ይዤ ከቆምኩት እውነት አንተ ከእኔ ጋር አለ፣ እውነት እንደጠራኸኝ ያን በሕዝቅኤልን ተናግረ በሕዝቅኤል እንደሰራው እኔ ህይወት እንዳለ አምናለሁ ብዬ ያን ነው። ሁለት ገና በእሑድ ሳምንት ነው መሰለ እምነት ማለት ለእኔ የገባልኝ ገና ነው፣ አዲስ ነገር ነው። ከእንብርክክ አልተነሳውም። እንግዲህ ለምሳሌ አብሮ የነበረው ሰው ጠላት ለመግደል ሲመጣ ያንተ ህይወት ያለ አገባብ እንዴት እንዲጠፋ አደርጋለሁ? እኔ የተቀባሁት ወይ እግዚአብሔር የጠራኝ ላንተ ለኔ ለራስህ ለመኖር ሳይሆን፣ ተደላድሎ ለመኖር ሳይሆን እኔ ያለኝ ነገር ጥያለሁ። ያለኝ ነገር ትቼ ነው የመጣሁት። ግን አስጥሎ ያመጣኝን እግዚአብሔርን ጠርቼ አላፈርኩም። መቼም ቢሆን አላፈርኩም። መቼም ቢሆን አሳፍረኝ። መቼም ቢሆን አላፍርበትም። እዛው ደርሶ እኔ ተንበርክኬ ስልኬን loud አድርጌ ቁጭ ነው ያደረኩት። እስከሚነጋ ስልኬ አልተዘጋም። ኢየሱስ ጌታ ነው። እረ እግዚአብሔር አለ። እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከእኔ ጋር አለ። እግዚአብሔር ከህዝቡ ጋር አለ። እግዚአብሔር ጩኸታችን ይሰማል። እግዚአብሔር ደካማ ጎንን ያያል። አሁን እዚህ ስነገር ቀልድ ሊመስል ይችላል። አንዳንድ ሰው በቃ ምንም ማለት ምን የሆነ ተራ simple ነገር ሆኖ ሊመስላችሁ ይችላል። ሰው ሲመሰክር አይቻለሁ። አንዳንዴ ስናገሩ ለእናንተ ቀልድ ይመስላችኋል ብሎ ሲሉ ያን እኔና እግዚአብሔር ነው የምንተዋወቀው። ይህ ሰው ጤናማ የነበረው ሰው ነው። የት ነው ሄዶ የሞተው? አዲስ አበባ ላይ ነው። ኢየሱስ ጌታ ነው። እንግዲህ ለምሳሌ እኔ ማለት ለእኔ የደረሰልኝ መረጃ ነውና ይሁን እዚህ ሳገለግል ውዬ ሄጄ አልተኛሁትም። 24 ሰዓት እኔና ባለቤቴ እሷም ይኸው እዚህ ተንበርክካለችና 24 ሰዓት ተኝተን የእግዚአብሔርን እንቅልፍ አገልግዬ ጠዋትና ማታ አገልግዬ ውዬ አልተኛውም። እንዲህ ለደቂቃ አልተኛሁትም። በእግዚአብሔር ፊት ነው ማውራት። ለደቂቃ አልተኛሁትም። ያን ይሄ ሰውየው እዛ የነበሩ ሰዎች፣ አልጋ ላይ ያገኙ ሰዎች ሰውየው በረዶ ሆኖ እየገነዘን ነው ያሉት። ሰውየው የለም እኮ፣ ህይወትም የለውም። ሰውየውን እየገነዘን ነው ያሉት። By the way በሰው ምንም በሌለበት ሌላ ሰው ነው ያገኘው አልጋ ላይ። ሰይጣን ፕላን አድርጎ ለመግደል ከዚህ አቅዶ የወጣው የተው አሰራር ስለነበረ እግዚአብሔር ቀድሞ እንደሚገለብጥ እግዚአብሔር ተናግሮ ነበረና በዛው ልክ እሷም ታናውጣለች፣ እኔም ተናውጫለሁ፣ ባለቤቴም ተናውጣለች። ሁላችንም በእግዚአብሔር ፊት እኔ እውነት እግዚአብሔር ሆይ ሕዝቅኤልን ያነ ስትናገር የተበታተኑ አጥንቶች ይገጣጠማሉና ትንቢትን ተናገር ነው ያላቸው። ኢየሱስ ጌታ ነው። ትንቢትን ተናገር፣ የተበታተኑ አጥንቶች ምን ይሆናሉ? አካል ይሆናሉ፣ ይገጣጠማሉ አለ። ከዛም በኋላስ አካሉስ በአካል ከተገጣጠመ በኋላ እስትንፋስ ከወዴት ይመጣል ብሎ ጠየቀ። ኢየሱስ ጌታ ነው። ንፋሳት በሙሉ ይታዘዛሉ። እስትንፋስ ከአፌ እፍ በል ካንተ ያልፋል አለ። ኢየሱስ ጌታ ነው። የጠራኝ እግዚአብሔር አላሳፈረንም፣ አላሳፈረንም። እግዚአብሔርን ብሎ የሚያፍር ሰው ማንም የለም። እኔ አሁን ከነሱ ቀድሜ የተነሳሁበት ምክንያቱ ቀድሜ ህዝብ ፊት እኔ እውነት ከእኔ ጋር መኖሬ ሰው እንዲያውቅለት ሰውየውን በእጄ ይዤ ከቆምኩት እውነት አንተ ከእኔ ጋር አለ፣ እውነት እንደጠራኸኝ ያን በሕዝቅኤልን ተናግረ በሕዝቅኤል እንደሰራው በእኔ ህይወት እንዳለ አምናለሁ ብዬ ያን ነው ማለት። ሁለት ገና በእሑድ ሳምንት ነው መሰለ እምነት ማለት ለእኔ የገባልኝ ገና ነው፣ አዲስ ነገር ነው። ኢየሱስ ጌታ ነው። ሰዎቹ ምንድን ነው ያሉት? እዛ አልጋ ላይ ያገኙ ሰዎች ሞተዋል፣ እየገነዘን ነው ያሉት። ሞቷል ሰውየው፣ እጅ እግር ደርቋልና እየገነዘን ነው ብሎ ነው ያሉት። ሰው ላኩ ነው ያሉት። የእሱ ዘመድ ከሆንክ ሰው ላክ፣ ሰውየው አርፈዋል፣ እየገነዘን ነው ያሉት። ባለበት አርፈዋል። ሰውየው አዲስ አበባ ነው ሄደው፣ አዲስ አበባ ሄደው እዛ ነው ያረፈበት። እዚሁ ሲመጣ ሐሙስ ዕለት ጸልይልኝ አለ። ማታ ደወለልኝ፣ ጸለኩት። ከዛ ዓርብ ዕለት አዲስ አበባ ሄዶ በመኪና እንደሄደ አላወቅኩም ነበረ። አዲስ አበባ ደርሶ ለካ ከመንገድ ወርዶ ደከመኝ፣ እንዴት እንደሆነ በቃ ሰውነቴን፣ ምላሴን፣ እጄን እግሬን ነው የሚያስረውና ጸልይልኝ አለ። ጸለኩት። ያን ደግሞ በሰላም አድሮ ከዛ ቅዳሜ ሁሉ church ገብተዋል አሉ።
አምልኮ ምናምን እዩ ጋር ገብቶ አምልኮ ምናምን ተጸልዮ የወጣው ሰውየው ማታ አካባቢ እሁድ ሰይጣን ተከትሎ ወጣውና አልጋ ላይ ሙቶ ሬሳው እንዲመጣ ጠላት ከዚህ ነው የተላከው። አብሮ ነው የሄደው። የሚገርማቸው ነገር ተከትሎ ነው የሄደው። ስለዚህ ያነ እግዚአብሔር እጅ እሁድ ዕለት ቀድሞ ደረሰለት። 24 ሰዓት እዚሁ ጠዋትና ማታ አገልግዬ ውዬ እኔም ቤት እጅ አልተኛውም፣ ባለቤቴም አልተኛችም። እንዲህ በቃ ለደቂቃ ለ2 ደቂቃ አይኔን እንዲህ ሳላደርግ በእግዚአብሔር ፊት ነው ማውራላችሁ። ሳልተኛ አነጋው። 2 ቀን ሙሉ፣ 2 ቀን ሙሉ አልተኛውም፣ እረፍት የለኝም። ግራ ሲገባኝ ሰውየው የተገነዘ ሰውየው፣ ይሄ ሰውየው እንደምታዩት ያን ሙቶ የተገነዘ ሰው ነው። ከዛም በኋላ ህይወቱ እስትንፋስ ጉሮሮ አለች ተብሎ ሐኪም ቦታ ብታደርሱልኝ ብዬ ለምንኳቸው። በቃ ማለት እጁም እግሩም የቀዘቀዘ ሰው ነው፣ ብንወስደው ምን ይገኛል? ምን ይጠቅማል አሉ። የግድ ይዛችሁ ሂዱ አልኳቸው። ግን ጠላት እንደሄደና ሌላ angle እንደሚቀየር አምናለሁ። ኢየሱስ ጌታ ነው። ከዛም በኋላ ሰውየውን አምቡላንስ ተደውሎ ባለበት መጣ። ትልቅ ምንድን ነው የሚባል ሆስፒታል ውስጥ ገባ።
እግዚአብሔር ትልቅ ነው። አላሳፈረኝም፣ እሱ አላስለቀሰኝም። ጌታ እንባዬን አብሷል። ጌታ ከውርደት አንስቶኝ አላዋረደኝም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ።
By the way በጣም ነው የከበደኝ። ግን ያነ ያሳለፍኩትን እኔ እግዚአብሔር ስለሚተዋወቅ ብቻ ነው። ብቻ እግዚአብሔር ካለ፣ እግዚአብሔር ካንተ ጋር ከሆነ፣ የሚያወራው እግዚአብሔር ካለ ምንም አትፍራ። ብቻ የሞተውን በህይወት ይቀይራል። አጠገብ ያለውን ሰው የሞተው ያንተ አይደለህም በልልኝ በእናትህ። ሞተ የተባለው በለሽ ወደ ህይወት ይቀየራል። የለም የተባለው በለሽ ምንጩ ሲፈልቅ ታያለህ፣ ታምር ሲሆን ታያለህ ብለው። እኔ by the way በጣም ይከብዳልና እንዲህ ካልኩ በኋላ ትልቅ ምንድን የሚባል ሆስፒታል አስገቡት። ግሉኮስ መቀበል አይችልም እኮ ሰውየው ያበቃለት ሰው ነው አለ። እዛው ደርሰው እኔ ተንበርክኬ ስልኬን loud አድርጌ ቁጭ ነው ያደረኩት። እስከሚነጋ ስልኬ አልተዘጋም። Loud አድርጌ ምን አለ ምናምን ብዬ ስል በአምቡላንስ ይዘህ ገብተናል። ግሉኮሱንም አይቀበልም። ሰውየው እኮ ደርቋል፣ ደም ስሩ አይሰራምና እንዴት ግሉኮስን ይቀበላል? ግሉኮስ እንዲቀበል እኔ ደግሞ ትእዛዝ እወጣለሁ ብዬ ተንበርክኬ 10 ደቂቃ ሳይሞላ ግሉኮሱን ተቀበለ። ኢየሱስ ጌታ። የሚሰራ እግዚአብሔር ካንተ ጋር ካለ፣ የሚሰራ እግዚአብሔር ካንቺ ጋር ካለ፣ እረ የሞተው ያንተ ነገር ይነሳ።
አሜን። አሜን። ኢየሱስ።
እረ የሞተው ነገር ይነሳ። ኢየሱስ ጌታ። በጣም የሚገርም ነው። እኔ ማለት እንደምታዩት ስናወራ እውነትም ቀልድ የሆነ ነገር ተራ ነገር ነው የሚመስለውና ከዛም በኋላ ምን አሉኝ? አይ ግሉኮሱን by the way አይቀበልምና የደረቀ አጥንት ነው የተባለውና ሰውየው ያከተመ እኮ ነው። ግሪክ አንገቱ ላይ እኮ ነው እስትንፋስ ያለችው እንጂ ሰውየው እጁም እግሩም አካሉ ሁሉ ሞቷልና ገንዘናል እኮ ግሉኮስን አይቀበልም አለ። በ5 ደቂቃ ውስጥ እዚህ የጸለይኩት ልክ ስልኬንም down አድርጋለሁ። ሰውየው ያዘው ሰውየው አይዛብ መሰለኝ፣ አይዛብ ልጅ ነውና በቃ ጸልዩት ይላል። ሰው ላኩት ነው የሚለውና ከመሄዱ በፊት ኃይለኛው ልካል አለ። ማን ነው አለ። ኃይለኛው አሁን አለው እያወራው ኃይለኛው ቀድሞ ደረሰና የሞተውን ግሉኮስ አልቀበል ያለውን ግሉኮስ እንዲቀበል አደረገ።
ስምህ ይባረክ የኔ ጌታ።
ኢየሱስ ጌታ ነው። ከዛ ባልኩበት ሰዓት ላይ እኔም አይደለሁም እንግዲህ እኔ እዚህ ነኝ፣ እንደናንተ ስጋ ለባሽ ነኝ። ግን ቁጭ ብዬ ስል ትልቅ የእግዚአብሔር ክብር ስንበረከክ በእግዚአብሔር ፊት አልተነሳውም፣ ከእንብርክክ አልተነሳውም። እንግዲህ ለምሳሌ አብሮ የነበረውን ሰው ጠላት ለመግደል ሲመጣ ያንተ ህይወት ያለ አገባብ እንዴት እንዲጠፋ አደርጋለሁ? እኔ የተቀባሁት ወይ እግዚአብሔር የጠራኝ ላንተ ለኔ ለራስህ ለመኖር ሳይሆን ተደላድሎልኝ ለመኖር ሳይሆን እኔ ያለኝ ነገር ጥያለሁ። ያለኝ ነገር ትቼ ነው የመጣሁት። ግን አስጥሎ ያመጣኝን እግዚአብሔርን ጠርቼ አላፈርኩም። መቼም ቢሆን አላፈርኩም። መቼም ቢሆን አሳፍረኝ። መቼም ቢሆን አላፍርበትም። እግዚአብሔርን ጠርተህ አፍራለሁ፣ እግዚአብሔርን ጠርቼ ደከምኩ የምትሉ ሰዎች ካላችሁ ከድካማችሁ ውጡት። ግን በድካማችሁ ላይ ያለውን ጌታ፣ በድካማችሁ ላይ የማይጥል እግዚአብሔር ከእናንተ ጋር አለ። አሁን ሳወራ ግን ተራ ነገር ነውና እሷም በቃ ማታ እር ነው የምትለውና እቺ እሷም ደግሞ ቤት ውስጥ በቃ ማለት ለቅሶ ነው። እኔ ግራ ገባኝና የማንን ሰምቼ ለማን ልተው? ዝም ብዬ ስልኬን ብቻ loud አድርጌ የማንንም አላነሳም የእሷንም አላነሳምና አነጋው። ከዛም በኋላ በ5 ደቂቃ ውስጥ ግሉኮሱን ተቀበለ አለ። ከዛ ደግሞ እነሱ አይቶ ይሄ ምንም በእኛ የሚቻል አይደለም፣ ትልቅ ደግሞ ከፍተኛ
ግሊኮስ ነው ጠጥቶ የወጣው እሱ።
ከዛ ከገባበት ግሉኮስ ተቀብሏል። ግን ሰውየውን ማዳን አቅም የለንም እና ቀጥታ ደግሞ ምንድን ነው የሚባለው ሆስፒታል ዘውዲቱ የሚባል ሆስፒታል ትልቁ ላይ ተብሎ ከዛ ደግሞ በአምቡላንስ ግሉኮስ ተደቅኖ ሄደ።
ዘውዲቱ።
2 ቀን ሙሉ አደረና 2 ቀን ሙሉ እጁ እግሩ አይንቀሳቀስም፣ አይኑ አይከፍትም፣ አፉ አይከፍትም። ሳይበላ ሳይጠጣ ግሉኮስ 18 ግሉኮስ ጨርሰዋል። ከዛም በኋላ ሲሰማ እግዚአብሔር እንዲህ አለ፣ አንተ አለኝ፣ አቤት። ይሄ ነገር ሰውየው አፉን አይከፍትም፣ ሴጣን እየዛተ ነው። ምን ብሎ ሬሳውን ካላኩት ሞክረ ነበረ፣ በፍላኔ ነው የቀደምኮ እያለ ነው። አሁን ከዚህ ዘይት ካላኮ ዘይት ካልሄደ ሰውየው አፉን አይከፍትም አለ። አየህ፣ የሚገርም እኮ።
ድረሻ አለኝ።
ከዛ እነሱም ፈጥኖ የሚደርስ ሰው ካለ ላኩልኝ፣ ከአቅማችን በላይ ነው። እስከ ዛሬ አፉንም አልከፈተም። ሁለተኛው ቀን ይዘዋል። ያወራ አይደለም፣ አይኑም ያየ አይደለም፣ እጁም እግሩም እየተንቀሳቀሰ አይደለም። ግሉኮስ ግን ጨርሷል። ሰውየው የመስራት አካሉ የመስራት ሀሳብ ምንም የለውም። ዶክተሮች ከአቅማችን በላይ ነው አሉ። ዘይቱን ይዛ እሷ የሚገርማቸው ነገር ብር የምሄድበት ትራንስፖርት አጥታ ግራ ገብታለችና ማብራት ለመያዝ ለመሞት አለች። ኧረ በሕግ አምላክ አትሞሺ፣ እግዚአብሔር ግን ከኔ ጋር ካለ እውነት በአዲስ አበባ ምድር ላይ እግዚአብሔር አለ ተብሎ ተጠርቶ ከሚዛን የሄደው የእግዚአብሔር እጅ አዲስ አበባ ምድር ላይ ደርሰው እውነት የሚያመጣው እግዚአብሔር የነሱ አምላክ ነው። ሚዛን ግን የሚሰራ ትልቅ የእግዚአብሔር ክንድ አለ የሚያስብል ኃይል አለ ብዬ ዘይት ይዤሽ ሂጂ ብዬ የምትሄድበት ትራንስፖርት ስታጣ ትራንስፖርት ተበድሬ ሰጠኋትና እግዚአብሔር እንዲህ ብሎኛል፣ ዘይቱ ካልሄደ አፉ ውስጥ ካልገባ ሰውየው አይከፍትም አለ። ከዚህ 18 ጨርሶ እንግዲህ ይሄን የመሰለ ሆስፒታሎችን ያቆመ ማናገር ያልቻለው ዘይት ይዛ እያለቀሰ ጅማ ሲደርስ ወልቂጤ ሲደርስ እዛው እስከምትገባ ኧረ በኢየሱስ አንቺ እያለ
ሄድኩኝ። ጠዋት 12 ሰዓት አዲስ አበባ ገባው። ከዛ እንደገና ራይድ ይዤ ነው፣ እሱ ያለበት ሆስፒታል ደግሞ ይርቃል። ቀጥታ እዛ ደረስኩኝ። ልክ ግቢ ውስጥ ስገባ አየሁት። ከዛ እግዚአብሔርን አመሰገንኩና አይቼው እንኳን ቢሞት ችግር የለውም፣ እግዚአብሔር ሆይ ስላደረስከኝ አመሰግናለሁ ብዬ አመስግኜ እንደገባው ቶሎ ብዬ እንዳለኝ እንዲህ ልከፍት ስል ይሄ ተገጣጥሟል። እጅ እግሩ አሁንም እንደቀዘቀዘ ነው። በግድ ይሄን ከፍቼ ዘይቱን ጨመርኩበት። ከዛ ቆየት ብሎ 4 ሰዓት 5 ሰዓት ላይ አንድ ወጣት ልጅ አጠገቡ ገባና በእግሩ ገብቶ ወዲያው ልጁ አርፎ ወጣ። አማኝ ነው በጣም፣ በቃ አንድ ፍሬ ልጅ ነው። ልክ እሱ ገብቶ አርፎ ሬሳው እንደወጣ እንዲህ ብሎ ጠራኝ። ምንድን ነው አትያ፣ ከጎኑ ነው፣ አትያ ይሄን ብዬ ፊቱን ስመልስ ነይ አለኝ። ምንድን ነው ብዬ ስሄድ አየሽ የማይሞተው ሰው ገደሉት እኮ አለኝ። ከዛ በዛ ነው በቃ አንደበቱን የከፈተ። ዘይቱን ከጨመርኩ በኋላ ነው መናገር የጀመረው። ከዛ ማውራት ጀመረና በምን መጣሽ ሲል አይ እንዲህ እንዲህ ብዬ መጣው ስል ATM ውሰጂና ብር አውጪ ከአካውንቴ ላይ አለና በቃ በዛው አንደበቱ ተከፈተ። ክብር ለእግዚአብሔር ይሁን። ጌታ ነው፣ ስሙ ይባረክ። አምላኬ ትልቅ ነው። በቃ ከዛ መናገር ጀመረ። ሳይን በቃ የሆነ ፊቱ እንደገና ተመለሰ። ዘይቱን እንዳለኝ ነብዩ ወስጄ ፊቱን፣ ሰውነቱን፣ እግሩን ምናምን ቀባባው። የለበሰውን ልብስ አወለኩለት። ምን ትበላለህ ስል ምንም አልበላም አለ። ከዛ ውሃ በግድ አፉ ላይ ጨምርለታለሁ። ውሃውን አመጥምጦ ነው የሚተፋ እንጂ አይውጥም ወደ ውስጥ ማለት ነው። በሶም ሳረግለት አፉ ላይ አቆይቶ ይተፋል፣ አይገባም። እዚህ ጋር ታንቋል። መልሼ ደግሞ አሁንም አባቴን አስጨነኩት። ኧረ ነብዩ ሰው እንዲህ ሙቶ ሙቶ እየወጣ ነው እምቢ አለኝ እኮ ስል እሱ ዘና በይ አትፍሪ ይለኛል። በቃ አትፍሪ ነው የሚለኝ። ኢየሱስ ጌታ ነው።
ዘና የሚያደርግ በሞቶች መካከል ላይ ክብርን የሚያሳይ እግዚአብሔር ስላለ ሌሎች ይሞታሉ፣ አንተ ግን ሕያው ነህ ትወጣለህ። ኧረ ከአንተ ጋር ያለው ከነሱ ጋር ካለው ይበልጣል።
ስድስት ሰው ነው ካጠገቡ ላይ የወጣው። በቃ ገብቶ ገብቶ ሙቶ ሙቶ ገብቶ እኔ በህይወቴ እንደዛ አይነት ነገር አይቼ አላውቅም። በጣም በቃ የባሰ አይምሮ የተጨነቀብኝ። ኧረ ነብዩ እኔ መውጣት ነው የምፈልገው ስል ዝም በይ ምንድን ነው ያሉ፣ ይሄ እዚህ ጋር የሚደረገው ነገር በቃ መናገር አሁን መተንፈስ ምግብም ስለማይበላ እዛ ይገባል ሲሉ ስነግረው ጊዜ እሱ ወደ አዋጅ ሲገለብጥ ብር አስይዙና ይግባ ተባለ። እሱ እዚህ ጋር አዋጁን ሲያፈርስ በቃ ይቅር እንደውም አይገባም አሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለሱ ይሁን። የረዳኝ ጌታ ይባረክ። ያላሳፈረኝ ጌታ ይባረክ። ሃሌሉያ። ኦ መንፈስ ቅዱስ።
ከዛ በዛ አፉን ከፈተ። እንደዛ እያለ እያለ ደግሞ አሁንም በቃ በስልክ እሱን አጨናንቀዋለሁ። ከዛም በኋላ ይበላል ይበላል እያለ እንደዛ እያወጀ ቃል እያወጣ እየጸለየ ከዛ በሁለተኛ በሶስተኛ ቀን ነው በሱ አምጭልኝ አለ። ደግሞ ሀገሩን አላቅም። ከዛ የሆነ ልጅ ነበርና አብሮት ሂድና አብረን እዛ ሲያስታምም የነበረው ልጅ ሂዶ በሶ ሱፐር ማርኬት ገዝቶ ፈልጎ አመጣ። እሱን አመጣልኝና በሃይላንድ በጥብጬ ሰጠው። እሱን ትንሽ መጠጣት ጀመረ። ከዛ በዛው በቃ ውስጡ ተከፈተ። በዘይቱ እንደዛ እያልኩ ጎሮሮ ተከፈተ፣ አንደበቱ ተከፈተ። ልክ ከሆስፒታል ወጣን። በቃ ምግብ አሁን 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 ምግብ አምጪ ማለት ጀመረ። ከዛ የደከመ በረታ።
ኢየሱስ ጌታ
ኢየሱስ ጌታ ነው። ሃሌሉያ። ወገኖቼ ሰው ሲናገር ቀላል ይመስላል። የነበረው ጊዜ በጣም የሚከብድ ነው። ሳላስብ ነው ይሄ ነገር የመጣብኝ። እኔም እዚህ አምልኬ ወጥቼ እሱም እዛ አምልኮ ወጥቶ ነው ጠላት በተኛበት ቦታ ጸጥ ሊያደርገው የታወጀበት። እግዚአብሔር አምላክ ነቢዩን ዘመኑን ይባርክ። እኔ እግዚአብሔር ከውርደት ከዛ ጎዳና ወጥቶኝ ከዛ ድቅድቁ ጨለማ ከማይመቹ ስፍራ ከሱሱና ከዓለሙ ከጫቱና ከዝሙት አወጥተህ እግዚአብሔር እኔ መሳቂያ እንዳታረግ ነው ያልኩት። አትዋረጅም አይዞሽ አለኝ እሱ። አትዋረጅም ሬሳ ይዘሽ አትመጭም አለ። ኢየሱስ ጌታ ነው። እሱ ለቃሉ ታማኝ ነው። እሱ የማንም ባለዕዳ አይደለም። ውይ! አባ አላፈርኩም። በሰላም ነው ይዘሽ ትገቢያለሽ አለኝ። በሰላም ይዘሽ ትገቢያለሽ አታለቅሽም አለኝ። አትፍሪ አለኝ። ለዶክተሮች ሁሉ መነጋገሪያ ነው የሆነ እዛ ሆስፒታል ውስጥ። እነሱ ራሱ እንዲህ ተርፎ ይወጣል ብሎ አልጠበቁም። ምክንያቱም በቃ ያበቃለት ሰው ነው፣ የተገነዘ ሰው ነው፣ የቀዘቀዘ ሰው ነው። እና በጣም ነው በቃ የተደነቁት። ጉድ እኮ ነው እያሉ እየመጡ እየመጡ ስንታየው ሲል እኔ እዛ እስከምደርስ አይወጣም። እንዲህ ብሎ ነው ምልክት ቋንቋ የሚሰጣቸው። ይመጡና ስንታየው ሲሉት እንዲህ ነው፣ መልስ የለም፣ ንግግር የለም፣ ድምፅ የለም። ከዛ እሱ ዘይቱን ይዘሽ ድረሽ ካለኝ በኋላ ነው አንደበቱ የተከፈተው። ክብር ለእግዚአብሔር ይሁን። ጠላት ሊያስለቅስ
አረ የሞተባችሁ ዛሬ በህይወት ይቀየራል። የተቸገራችሁ ሰዎች ዛሬ አዋጅ በአዋጅ ተገልብጦ በኢየሱስ በክብር የኢየሱስን ማዳን የኢየሱስን ኃይል ሳታዩ አትሞትም። አዋጅ ብላችሁ የገባችሁ ሰዎች ካለ አዋጅ ዛሬ ተገልብጧል። ከቤታችሁ አዋጅ ተገልብጧል። የጠላት አዋጅ ተገልብጧል። የጠላት እቅድ ተገልብጧል። ኢየሱስ ጌታ።
በሱ ጸሎት ነው ለዚህ የበቃው። በሱ በባለቤቱ ጸሎት ነው። እውነት እግዚአብሔር ዘመኗን ይባርክ፣ ቤቷን ይባርክ። ሰዓቱ ጨለማ ነው፣ መብራት የለም። ግራ ገብቶኛል። መሄድበት ቦታ እልም ያለ ነው። ወዴት ነው የምሄደው? መጀመሪያ ይሄ ነገር ሲደወልልኝ ስልኩ ዝግ ነው። ጨነቀኝና የእሷን ስልክ ከበላይ ወስጄ ሲደውል ይጠራል፣ አታነሳም። ወይኔ አምላኬ፣ እሱ እኮ አንድ ቃል ቢያወጣ ይድንልኛል። ምክንያቱም በእሱ ላይ የሚሰራውን እግዚአብሔር አውቃለሁ። ሙሉ ነገሬ በእሱ ነው የተሰራ ብዬ እየተጨናነኩ እያለ ውስጡ አጨናንቆ ስልክ ደወለልኝ። ከዛ ሲደውልልኝ እኔ እያለቀስኩ ነው፣ ቤት ውስጥ እያበድኩ ነው። ከዛ ምንድን ነው ሲል ኧረ ነብይ ስንታየው ሄዶ ሊሞትብኝ ነው በቃ ያልኩት። እችን ቃል ነው ከዛ በቃ የተናገርኩት። እሱም በዛው ጸሎት ጀመረ። ባለቤቱም በጸሎት ላይ ነበረች። ከዛ ይኸው ጸልየው አስመልጠውልኝ ለዚህ ክብር አብቅተውልኛል። እግዚአብሔር ክብር ስጡልኝ። ክብር ለሱ ይሁን። ኢየሱስ ጌታ ነው።
3 ቀን እስከሚሞላ ራስን ታውቅ ነበር?
ኧረ በጭራሽ ያለሁበት ሁሉ በቃ እንደው ዝግ ነው ያደረገኝ።
ቀንም በላይ ነው።
አዎ በጭራሽ አላውቅም። እንዴት እንደሆነ አላውቅም።
ኢየሱስ ጌታ። የሚገርም ነው። ከዚህ ገና እዛ ሄዶ እኔ ደግሞ by the way እንደዛ ነው ያልኩኝና ዘይት ከዚህ ካልሄደ አፉን አይከፍትም በሚለው እግዚአብሔር እዛው በርኪ ከሆኜ ነው የሰማሁት። ይሄ ዘይት ከዚህ ካልሄደ አፉን አይከፍትም፣ ዘይት ከዚህ ነው ቀጥታ መሄድ አለበት የሚለው ነው። እኔም ደግሞ ልክ እግዚአብሔር አልፎ ከኔ ጋር ያለው እግዚአብሔር አላሳፍርም፣ አንተ ምን ሆነህ ነው የምትጠራጥረው ምናምን ብለህ ዘይት ብቻ ላክ፣ ምንም አይሞትም፣ በህይወት ትደርሳለች አለኝ። ዘይቱን ላኩት፣ በዘይት አስመልጣ አፉ ተከፍቶ ከዛም በኋላ እንዲህ አልኩ፣ ከዚህ ሄደ ጠላት by the way በሰው የተሰራ የተደገመ ድግምት አያለው፣ እሱ ላይ ደግሞ ደርቆ አልጋ ላይ እንዲያድር ሬሳው ወደዚህ እንዲመጣ ነው ጠላት ያቀደው። By the way አሁን ይህን ስናገር ይሁን ደግሞ church ስትገቡ ማን church ነው የገባችሁ?
ፊት ለፊት ነበር ያረፍነው። ከዛ ሱራፌል ጋር ይዤ ስገባ በጣም በቃ በእግዚአብሔር ተወራርጄ ነው የገባው። ጌታ ሆይ ዛሬ አንድ ነገር በለኝ።
በቃ እኔ ሳትነካ እኔ በሽታን እዚያ አራግፈን ነው የምንወጣ ብዬ አምኜ አለቀስኩኝ። በእግዚአብሔር ፊት ሌሊት ነው የገባሁት። ከዛ ገባውና እየተጸለየ ቃል አበቃ፣ አምልኮ አበቃ። ልክ በቃ ፕሮግራም ሊያበቃ ስል እግዚአብሔር ወይ እኔን ወይ እሱን ንካው፣ እግሩን ወደ አንዳችን አፍጥን ብዬ የጸለይኩ ነበርና ሁለት የጅማ ሰዎች ናቸው። እነሱን እያገለገለ እነሱን ትቶ ቀጥ ብሎ ወደ እሱ መጣ፣ ነቢይ ሱራፌል ማለት ነው። ከዛ አንተ በስኳር አትሞትም፣ የውርደት ሞት አትሞትም፣ በወጣበት ሬሳ ተጭኖ ወደ ቤትሽ አይገባም አለኝ። ምን ሆነሽ አንቺ ሲለኝ ባለቤቱ ነኝ አልኩት። ታምራት የሚባል ሰው ታውቂያለሽ እንዲ አለኝ። አዎ አልኩት። በፊት እዛ የለቀኩበት ጎረቤታችን ነው። እሱን ሄዶ አርባ ምንጭ ከተማ ላይ ያስደገመ በትጋት እየሰራበት ያለ እና የተናደደ መንፈስ ነው። በዚህ በመጣበት ቦታ ሙቶ ሬሳ እንዲሄድልሽ ነበር ጠላት ያወጀው አለኝ። ነብዩ የተናገረውንም እሱ ተናገረ። ከዛ አዋጁን ወደ እሱ ገልብጫለሁ አለ። ጸለየልኝ። መቼም ቤትሽ ላይ ውርደትና ሐዘን አይሆንም አታለቅሽም ብሎ ጸለየለት። ይሄው በሰላም ይዤው በፊታችሁ ቀርብ ያለው እግዚአብሔር
ሰላም የሰጠውን ለጌታ በደንብ አድርገህ ሁሉም ሰው ተነስቶ ለእግዚአብሔር ክብር እስቲ ያጨብጭብ። እልልታ ያለው፣ ጩኸት ያለው፣ የሞተ የኔ አይደለም የሚል ኧረ ሰው ያጨብጭብ። ለእግዚአብሔር ክብር ጩኸት፣ ፍጨት፣ እልልታ ለእግዚአብሔር ይሆንላል። ኢየሱስ ጌታ ነው። ዘመናቸው ይባረክ። እግዚአብሔር ያከብራችሁ። ቁጭ በሉ፣ ተባረኩ። እግዚአብሔር ትልቅ አምላክ ነው። እግዚአብሔር አስመልጦ
የሆነ ነገር ልበልና እኔ የምሰራው እዛ ጀሞ ከተማ ነው፣ ደቡብ ማለት ነው። በሽታው በእኔ ላይ ምልክትን ከጀመረው 2 ሳምንት ነው። 2 ሳምንታት መካከል ውስጥ ከአንተ ጋር እንዲሁ በጸሎት የተገናኘን ነው፣ ጸልይልኝ ብዬ ማለት ነው። እዛ ላይ ብራ መቶ በራፌ ላይ ይጥላሉ። የሆነች ወፍ ገለው አመተው ፊት ለፊት ላይ ይጥላሉ። ይሄን ሙሉ ደውዬ ነግሬሃለሁ።
ወፍ ገለው መጥተው ጣሉኝ ምናምን ብለህ ወፉንማ አንተ እንድትሞት ነው፣ ግን እኛ ደግሞ ወደ በረከት ቀይረናል።
አዎ፣ በር አዎ።
ያን አዋጁን እንደዛ ነው ያልኩት። በቃ ወደ በረከት ተቀይረዋል በለኝ ብዬ ነው ያልኩልኝ።
ትክክል። ወደ መኪና፣ ወደ በረከት፣ ወደ ተለያዩ ነገር መልሰውና ተጠቀም ነው ያልከኝ። አሜን አልኩት።
አሜን።
ከዛም በኋላ የሆነ ዘይትና ውሃ አነሳሁትና የሞተ ወፍ ላይ ደፋው። ሰው በእኔ ላይ ጮኸ። ሰውነት እኮ አለቀ ብሎኛል። 2 ሳምንት ሙሉ ሰውነቴ እያለቀ ሲሄድ ደም ሰጥቼ ስታይ ምንም ነገር በሽታ የለብህም ነው የሚባለው። ቦታ ቀይሬ አሁንም ደም ሰጥቼ ስታይ በሽታ የለብህም ነው የሚባለው። ግን ሰውነቴ እየቀነሰ ነው ያለ። ከዛም በኋላ እየሰራሁት ያለውን ስራ መስራት አልቻልኩም። ድካም ብቻ ተጫነብኝ። ውሃም ያስጠጣኛል። በቃ ድካም ብቻ ነው። ይሄ 2 ሳምንት ሙሉ እየተፈራረቀ ሰውነቴ በዛ ውስጥ ቀልጦ እየወረደብኝ ነው ያለው። ከዛም በኋላ ስራዋን እንደምንም ብዬ የተወሰነ percent ኡን ሰራሁትና ቤት መጣው። አንድ ቀን ካደርኩ በኋላ አዲስ አበባ ገባሁ። እዩ ጋር guest house ሁሉ እንትን ብዬ ተመዝግቤ እዚህ ላይ ዝም ጭኖ ከዛ ሄደ ተጸለየ። ቤት ገባሁት። ባለውበት ላይ በቃ የሆነ ነገር እንደ ማሳት ነገር አረገኝ። በቃ ምግብ ሁሉ መጥቶ ሰው ጎኔ ላይ ቁጭ አድርጎ ነው ያለው። እሱን እኔ ያላየሁ። በጸሎት ያህንን ያክል ዋጋ ስትከፍል ይሄ ታምራት የሚባለውን ሰው አንተም ራሱ እያሰራ ያለውን ስራ የሆነ highlight ኡን የሆነ ነገር ተናግረኸኛል።
በፊትም አውርቻለሁ።
አዎ፣ በፊትም አውርተህ።
ኢየሱስ ጌታ ነው።
እኔ የተከራየሁበት ቤት ጎን ላይ ያለው ሰው ባልና ሚስቶች ከሱ ጋር connect አላቸው፣ የተገናኙ ናቸው። ትላንትናውን እዚህ ሚዛን መናሪያ ፊት ለፊት ላይ ሁለቱ መቶ በድብቅ ሲገናኙ አየሁ። እነሱ ተደብቀው እየሰሩ ነው ያሉ። ታምራት ማለት ያው ማንም ሰው ያውቃል። እዚህ መምህር ካሱ ግቢ ውስጥ ከኔ ጋር ተከራይቶ ነው ያለው። አሁን ወጥቶ እዚህ የሆነ ሰው ግቢ ውስጥ እንዲች ወደ ላይ ተቀምጦ ነው ያለው። ባለቤቴ የ7 ዓመት የ7 ወር ልጅ የመጨንገፍ ምክንያት ነው እሱ ሰውዬ ማለት ነው። ይህንን ሁሉ ነገር እግዚአብሔር አሳልፎት ከዛም በኋላ እንደዚህ እያልኩት እያለው እግዚአብሔር በአንተ ተጠቅሞ አትሞትም፣ ዘይቱን ከውሃ ጋር ቀላቅለህ ጠጣ፣ በዚያን ጊዜ ነው ነገሩ እየተገለበጠ የሄደው እንጂ ቀድሞ ነበረ።
ቀድሞ ነበረ። እግዚአብሔር ወገቡን ወጋው።
አዎ ቀድሞ ነበረ። በእኔ ላይ ዓላማ አድርጎ የወጣውና ማለት ነው። ዘውዲቱ ከግል እንትን ነው ወጥቶ ወደ ዘውዲቱ ሆስፒታል ምናምን እስከሚወስዱ ድረስ እኔ ራሴን ያለ አቅም በዛ ውስጥ ራእይ ነው ማየው። የሆነ ጅብ ነገር መቶ ሊበላኝ ብሎ ሲል ሰባት ሰዎች ነጫጭ ልብስ ለብሰው ብትር ይዘው ሲከላከሉ ምናምን አያለሁ። እና እጅግ አድርጌ የማመሰግነው አንተንና ባለቤትን እግዚአብሔር ዘላለማዊ በሆነው ጸጋው ይባርካል።
አሜን።
ለባለቤቴ ትንሽ የሆነ ነገር እንደ ገንዘብ ነገር ሰጧትና ላጥ ብዬ ነው ወጥቼ የሄድኩት። አስቀድሞ ህልሙን አይቻለሁ። እነሱ በዚህ ሲዘጋጁ እኔ በዚህኛው በኩል ቀድሜ ሲሄድ ህልሙንም ቀድሜ አይቻለሁ። እግዚአብሔርም በአንተ ነካክቶት ነበር። ከዛ እግዚአብሔር አስመልጦኝ ዘውዲቱ ሆስፒታል ላይ ተኝቼ ያለው ብዙ ነገር ስድስት ሰው በአራት ነው በዚህ ቀን ውስጥ ሞቶ ሁሉ ወጥቶ ሲሄድ ብዙ ሬሳ።
ብዙ ሬሳ ይወጣ ነበር። ብዙ ሬሳ ነው።
ብዙ ሬሳ። እኔ የክርስቶስ ልጅ ነኝ። እንደዚሁ ሰው ስላወራ የሆነ ሰው ሂዶ ስላሰራ የምሞት ሰው አይደለሁም።
ኢየሱስ።
አሁን
አጠገብ ያለው ሰው በዋዛ መሞት የለም በሉት። ዝም ብለማ አትሞትም በሉት። ጠላት ስለሰራበት በሉት። ጠላት ስለተናደደ በሉት። ዝም ብሎ መሞት የለም በሉት። አረ ጠላት እየተናደደ ሰፋ ብለህ ትኖራል። አረ ምቀኛው እየተናደደ ሰፋ ብለህ ትኖራል። አረ በምቀኛው ሰፈር መኖር ትጀምራለህ። አስለቅቀህ በቃሉ ኃይል ትሰፋለህ።
እግዚአብሔር በአንተ ተጠቅሞ ሁሉ ነገር ከጨረሰልኝ በኋላ ልክ እንደ ነገ ወጥተን የምንመጣበት ላይ ነው ነቢይ እንትን ሱራፌል ደምሴ። ከዛም በኋላ ስኳር በሽታ በእኔ ላይ እንዳለ ተመርምሬ ስኳር በሽታ እንደተገኘብኝ ያም case በምን እንደመጣ
እኔ እኮ ብያለሁ እኮ ወደ ሌላ case ነው የሚቀየረው ብየዋለሁ።
ትክክል።
ምን ያደርጋል መሰለህ? ጠላት ጉድጓድ ውስጥ ለማስገባት ሲያጣኝ case ኡ ግን ወደ ሌላ ይቀየራል ብያለሁ እኮ። ያንም ሰውየው አንተ አልነበርክም። በስልኬ ስደውል ሰውየው ወደ ሌላ case ይቀየራል፣ ችግር የለም፣ ወደ ሌላ case ተቀይሯል የሚለውን ትሰማለህ፣ ችግር የለም ብዬ ነበረ። By the way
ስኳር የገባ 600 እንግዲህ ስኳር ገብቶ ማንም ይተርፍ የለምና እነሱ ራሱ በጣም ጥያቄ ነው የሆነባችሁ።
600።
ከዛ ዘይት ምናምን ቀብቼ አንዱ መጣና ይሄ ምንድን ነው ሲለኝ አይ የጸሎት ዘይት ነው ስል በቃ ጌታ እንደውም ረድቶሻል በርቺ ነው አለኝ። እና በጣም በቃ አማኞች ናቸው ሁሉም ዶክተሮች በጣም ተንከባከቡን በቃ እስከምንወጣ ድረስ እግዚአብሔር ምክንያቱም እሱ ስለተናገረ ነው። በቃ treat እያደረጉት እየመጡ treat እያደረጉ እንደ ቤተሰብ በቃ እየመጡ ስንታየው ሲሉት እንዲህ ነው የሚለው አፉን እስከሚከፍት ድረስ እና አይዞሽ ጸልይ በርቺ ይሉኛል። በቃ እነሱም በጣም ጥሩ ናቸው። በቃ ከኛ ጋር የነበሩ ዶክተሮች እግዚአብሔር አምላክ ይመስገን።
ጌታ ይባረክ።
አሜን።
ስንቴ እግዚአብሔር አምላክ አተርፎ ለዚህ እንኳን መጥተህ እንዲህ መታየት ለእኔ ትልቅ ነገር ነው። ከእኔ ጋር ያለው እግዚአብሔርን ኢየሱስን thank you ማለት ፈልጋለሁ።
ይገባል ኢየሱስ።
አባት ነው ማለት ኢየሱስ ጌታ።
ጭብጨባ።
ዘሜ አንድ ነገር እንድታደርግልኝ ፈልጋለሁ። በቀልና ፍርድ የእግዚአብሔር ነው። ሰውየው ከኔ ጋር እየበላ እየወጣ ልጅ የ7 ዓመት የ7 ወር ጽንስ አጨንግፎብኛል። እየሄደ አሁንም አርባ ምንጭ ከተማ ላይ ስራ እያሰራ ማይታወቅ ነው የሚመስለው። ዳንኤልን በአንበሶች ጉድጓድ የጣሉ ሰዎች ሰላም ፈጽሞ ለነሱ አልሆነላቸው። ለንጉሱም ሆነ እሱን ከሶ ለጣሉ ሰዎች ፈጽሞ ሰላም እንዳልሆነላቸው ታምራት የሚባል ሰው በእኔ ላይ ያሰራው የእሱ ስራዎች በሙሉ ካሁን በኋላ ወደ ራሱ እንዲመለስ ዳንኤልን የከሰሱ ሰዎች እስከ ትውልደ ዘራቸው ድረስ ተሰብስቦ ነው የመጡት። ዳንኤልን የከሰሱ ሰዎች አሁን ይምጡ ሲባል ጊዜ አንበሳዎች የዳንኤልን ከሳሽ ሰባብሮ እንደበላቸው በእግዚአብሔር ቁጣ የሚቀጣበት ሰዓት እንዲሆን እኔ ስጋን ልበቀልች ይችላለሁ፣ እግዚአብሔር ግን ነፍስንና ስጋን ሁለቱንም ገሎ ወደ ሲኦል መጣል ይችላል።
በኢየሱስ ስም በእናንተ ላይ እየተላከ በእናንተ ላይ እየተሰራ ከሩቅ ከቅርብ በደብተራ በተለያየ ነገር እየተደገመ እየተሟረተ ያለውን በኢየሱስም ወደ ራሳቸው።
አሜን።
በኢየሱስም ወደ ራሳቸው።
አሜን።
በኢየሱስም ወደ ራሳቸው።
አሜን።
አንደ ተመለሰ በርቱስ።
ተመለሰ በኢየሱስ።
ፍላጻው ተሰበረ በርቱስ።
ፍላጻው ተሰበረ።
ሐሳባቸው ከንቱ ሆነ በርቱስ።
ሐሳባቸው
ሩጫቸው ከንቱ ሆነ በርቱስ። በጌታ በኢየሱስም ከዚህ በኋላ እንዳትሞት በአንተ ሕይወት ክርስቶስን ጣልቃ አስገባው።
አሜን።
የመዳን በኢየሱስም ለሷም ቢሆን እንደገና ቀጣይ በልጅ ምስክርነት ይህ ልጅ እንደገና ለአንተ በምስክርነት በህይወት አሁኑ መኖረ ከሳሾች እያዩ፣ ደጋሚዎች እያዩ፣ ሟርተኞች እያዩ፣ ብዙ ነገር እያለ በጌታ በኢየሱስም እንደገና አንተም አቅፈ በክብር ለምስጋና እንድትበቃ።
አሜን። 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 አሜን።
ይህ ሶፍት ማለት በኢየሱስ ስም አይቶ የማይቋቋሙበት፣ ያንተ ስም የማይሰራበት Block አድርጌ የእነሱን እዛ block ውስጥ ደብቄአለሁ።
አሜን። አሜን። አሜን።
ያንተ ነገር በአደባባይ በክብር በአዲስ እንዲገለጥ አዲስ ነገር በእጅ ሰጥቼዋለሁ።
አሜን።
ጠላት እንዳይቋቋም በኢየሱስም አዲስ ነገር ሰጥቼዋለሁ።
አሜን።
በአዲስ ምዕራፍ እንደገና ጀመር።
አሜን።
በአዲስ ክብር እንደገና ጀመር።
አሜን።
በአዲስ ምዕራፍ እንደገና ጀመር።
አሜን።
በአዲስ ህይወት እንደገና ጀመር።
አሜን።
በኢየሱስ ክርስቶስም ታላቅ ህይወት፣ ታላቅ ደስታ፣ ታላቅ የምስራች።
አሜን።
በኢየሱስ ስም፣ በኢየሱስ ስም ተባረኩ። አጨብጭቡለት ለጌታ።
መድኃኒቷን ብትሰጠው።
ከዛ የመጣ መድኃኒት ጨምሬ እሰጥሃለሁ። ኢየሱስ ጌታ።